አርእስተ ዜና። በየጊዜው የሚስተዋለው የኔትወርክ መቆራረጥ በዜጎች የዕለት ተዕለት እንቅስቃሴ ላይ ተጽዕኖ እየፈጠረ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ገለጹ።
በትግራይ ክልል መቀሌ ከተማ አስተዳደር ቢሮ አካባቢ ሰላማዊ ሰልፍ መካሄዱ ተሰማ።
ከውጪ ምዕራብ አፍሪካዊቷ ሀገር አይቮሪኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ ጠየቀች።
ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ደረጃ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳይ አብረናችሁ ቆይታ እናደርጋለን። ወደ ቀደመው ዜና ተሻገርን። በየጊዜው የሚስተዋለው የኔትወርክ መቆራረጥ በዜጎች የዕለት ተዕለት እንቅስቃሴ ላይ ተጽዕኖ እየፈጠረ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ገለጹ። ከዚህ በተጨማሪ በተለያዩ ክልሎች የኔትወርክ ተደራሽነት ላይ ክፍተት መኖሩን አባላቱ ገልጸዋል። ኢትዮ ቴሌኮም በበኩሉ የኔትወርክ መቆራረጥን ለመፍታትና ተደራሽነቱን ለማስፋት እየሰራ እንደሚገኝም አስታውቋል። መሰረት ባዩ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በኢትዮ ቴሌኮም አገልግሎት አሰጣጥ ዙሪያ በሕዝብ በተነሱ ጥያቄዎች ላይ ምላሽ አሰጥቷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በዚህ ወቅት ባቀረቡት ሪፖርት በየጊዜው የደንበኞች ቁጥር እያደገ እንደመጣና አሁን ላይም 80 ሚሊዮን ደንበኞች ማፍራት መቻሉን ተናግረዋል። የሕዝብ ተወካዮች ምክር ቤት አባላት በክልሎች አካባቢ በየጊዜው የሚስተዋለው የኔትወርክ መቆራረጥ አሳሳቢ እየሆነ መጥቷል ብለዋል። አባላቱ ሲናገሩ ማህበረሰቡ የሕክምና አገልግሎት ለማግኘትና አምቡላንሶችን ለመጥራት እየተቸገረ እንደሆነና በዚህ ጉዳይ ላይም አገልግሎቱ ምን እየሰራ ነው ሲሉ ጠይቀዋል።
ካማሺ ዞን ተማሪዎች ከሌሎች ተማሪዎች ጋር competition ማድረግ አይችሉም። ምክንያቱም ኔትወርክ የለም፣ ብዙ access የሆኑ ነገሮች የሉም። ያሉበት ራሱ ጥራት የላቸውም፣ በደንብ ጥራት የላቸውም፣ ይቆራረጣል። በቃ especially ኔትወርክ የለም። ሞባይል ላይ ተደርድሮ ነው ያለ፣ ነገር ግን አይሰራም። ስለዚህ ከጥራት አንጻር በደንብ መታየት ቢችል የሚል ጥያቄ ነው ያለኝ።
የኢትዮ ቴሌኮም ተደራሽ ያልተደረገባቸው ቦታዎች አሉና በተለይ እነዚህ ቦታዎች ላይ አሁን ከኢትዮ ቴሌኮም በእቅድ ከያዛቸው አካባቢዎች አንዱ እዛ ላይ ታሳቢ ቢደረግ የሚል ሀሳብ አለ።
በዚህ ችግር ምክንያት ብዙ እናቶች፣ ህጻናት፣ የድንገተኛ ህመም የታመሙ የማህበረሰብ ክፍሎች የአምቡላንስ አገልግሎት ችግር ስለሚያጡ መጠነ ሰፊ የጤና ችግር፣ ሞት ያጋጥማቸዋልና እኔ የወከልኩት ዞን የደቡብ ጎንደር ዞን እንዲሁም እብናት ወረዳ የዚህ ችግር ሰለባ ነው።
የኔትወርክ ተደራሽነት ለማስፋት ከፍተኛ የሆነ ኢንቨስትመንት የሚጠይቅ እንደሆነና አገልግሎቱ እነዚህን ችግሮች ለመቅረፍ አቅዶ እየሰራ እንደሚገኝ ዋና ስራ አስፈጻሚዋ ተናግረዋል።
ዛሬ ላይ ላለው ችግር ዋናው ውስንነታችን እነዚህ አካባቢዎች ኢንቨስትመንት ይጠይቃሉ። ከኢንቨስትመንት አንጻር priority ሰጥታችሁታል ወይ፣ ትኩረት ሰጥታችሁታል ወይ ካላችሁ ቀድመንም ከጥያቄዎቹም በፊት 496 በመግቢያ ላይ በሪፖርቱ እንዳቀረብኩት እንግዲህ ማስፋፊያ ይዘናል። እነዚህ ቀበሌዎች ናቸው፣ ወረዳዎች ናቸው፣ ከከተማ ውጪ ያሉ ናቸው። እንዴት ነው የምታስፋፉት? ቀመር አላችሁ ወይ የሚል ጥያቄ ተነስቷል። አዎ ቀመር አለን ማለት ነው።
ከዚህ በተጨማሪ አገልግሎቱ ያደረገው የታሪፍ ማሻሻያ በተመለከተ አባላቱ ጥያቄዎችን አንስተው ዋና ስራ አስፈጻሚዋ ተከታዩን ምላሽ ሰጥተዋል።
ከሞባይል ኢንተርኔት ዋጋ ጋር ተያይዞ ነው። በተለይ ጥቅል ያልሆነ የሞባይል data አገልግሎት እኔ 4G ነው የምጠቀመው። እቤቴ ዋይፋይ አለኝ። ከቤት ውጭ ሁኜ በአጋጣሚ 100 ብር ብሞላ አንድ ቀን አያቆየኝም፣ ወዲያው ነው የሚያልቀውና አንዳንዴ እንዲህ ቴሌ በዚህን ያክል እንደዚህ አይነት ስራ ውስጥ ይሰራሉ ይሰርቃሉ፣ even ሰዎች የሚሞሉትን ካርድ ብዬ ሁሉ እንድጠረጥር ያደርገኛል። ማለት reasonable የሆነ ቢያንስ አንድ ሰው የ100 ብር ካርድ ሞልቶ አንድ ቀን የፈለገውን አይነት ኢንተርኔት access 2 ቀን 3 ቀን full ሊያውለው ይገባል ብዬ አስባለሁ። ሲሆን ከዚያ የተሻለ እና ምንድን ነው
የጥራቱን ጉዳይ እዚሁ አዲስ አበባም ሆነን እንቸገራለን። ለምሳሌ እንደተባለውም 500 እና ከዛ በላይ ደቂቃ ፓኬጅ ገዝተን እያለ ያለው ቀሪ ሂሳብ አነስተኛ ስለሆነ የሚል ድምፅ ነው የምንሰማው እዚሁ ማለት ነው። አዲስ ምናልባት የጀመራችሁት ነገር ኖሮ ከጥራት አኳያ ወደ ኋላ እየሄደ ያለ ነገር አለ። ያንን ለማስተካከል
በሁሉም product ላይ በአንድ ጊዜ ነው የዋጋ ጭማሪ የተደረገው።
ይሄ ደግሞ ትንሽ ህዝቡ ውስጥ ቁጣም ጭምር የቀሰቀሰ፣ of course በጀት ያስፈልጋል። በራሳቸው አቅም እንደሚሄዱ ይታወቃል። ልንደግፋቸው ይገባል ብዬ አስባለሁ። ግን በሁሉም product ኦች ላይ በአንድ ቤት ውስጥ ከአንድ resource በሚያገኝ ሰው ላይ የመጣበት ሁኔታ ትንሽ አስደንጋጭ ስለሆነ እሱ ላይ ማብራሪያ ቢሰጡ ጥሩ ነው።
የ macro economic policy change በራሱ ያመጣቸው መልካም አጋጣሚዎች እንዳሉ ሆኖ ደግሞ ኢትዮ ቴሌኮም operate የሚያደርገው በርካታ ቅድም የምትጠይቋቸው ማስፋፊያዎች ከውጭ በውጭ ምንዛሬ ነው የሚያመጣው። ለምሳሌ ከ macro economic policy change በፊት በ58 ብር ስንገዛው የነበረ ነገር ዛሬ የምንገዛበትም የምታውቁት ነው። ስለዚህ ምንም አይነት price ሳይጨምር መቀጠል አልቻላችሁም ወይ ያላችሁ እንደሆነ ምናልባት አገልግሎቱም እንዲቋረጥ ነው የምናስገድደው። Profitability ን እያረጋገጠን ካልሄድን business continuity compromised ነው የሚሆነው በከፍተኛ ሁኔታ። የመክፈል አቅማቸውን ማገናዘብ አለብን ስላልን፣ በዝቅተኛ የኑሮ ደረጃ ላይ ያሉትን እንዳይነካ ስላሰብን በቀን ከምንሸጠው ፓኬጅ ወይም ለ data መጠቀም ከምትገዙት 75% የ1 ብር፣ የ3 ብርና የ5 ብር ተጠቃሚዎቻችን ናቸው። 75% ኡን የሚይዘው እነዚህ ላይ ምንም አይነት ታሪፍ ማሻሻል አላደረግንም።
በኢትዮ ቴሌኮም አገልግሎት መሰረተ ልማቶች ላይ የሚደርሱ ጉዳቶችን በሚመለከት ትልቅ ኪሳራ የሚያስከትል በመሆኑ ማህበረሰቡ በየኔነት ስሜት ሊጠብቅ እንደሚገባ ተገልጿል።
በሌላ ዜና በዱቤ በሚሰጥ የመድኃኒት ስርጭት ሳቢያ እሰጥ አገባ የተገባበት የሴክተር ለሴክተር ክስ ችግር እንደሆነበት የኢትዮጵያ መድኃኒት አቅራቢ አገልግሎት ገለጸ። ይህን ችግር ለመፍታት ከፍተኛ ርብርብ እየተደረገ ስለመሆኑም ተገልጿል። በሌላ በኩል ተቋሙ ያዘጋጀው መመሪያ ከመንግስት የግዢ መመሪያ ጋር የሚጣረስ መሆኑ ጥያቄ አስነስቷል። ሃይማኖት ደስታ በጉዳዩ ላይ ዝርዝር አዘጋጅቷል።
በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ መድኃኒት አቅራቢ አገልግሎት የመድኃኒት አቅርቦት ሰንሰለት አስተዳደር አፈጻጸምን በተመለከተ የክዋኔ ኦዲት ሪፖርት ላይ ግምገማ አካሂዷል። በዚህ ወቅትም የመድኃኒትና የሕክምና መሳሪያዎች መጋዘን ላይ ተደጋጋሚ ስርቆቶች መብዛትና ከዚሁ ጋር ተያይዞ ባሉ ወንጀሎች ላይ ክትትል አለማድረግ በሚል ተቋሙ ላይ ከቋሚ ኮሚቴው በዝርዝር ጥያቄዎች የቀረቡ ሲሆን የስራ ኃላፊዎቹም ምላሽ ሰጥተውበታል።
በስርቆት ወይም ደግሞ በጉድለት የተለዩትን እንደው ለአብነት ያክል በኦዲት ሪፖርቱ ላይ ከተነሱት ውስጥ ወደ ስድስት መጋዘን ኃላፊዎች አካባቢ የተለየው በጉድለት ወደ 277,261 ብር ከደሞዛቸው ተቀንሶ እንዲከፍሉ ተደርጓል። ከ3.8 ሚሊዮን ብር በላይ ጉድለት በተለይ GRV በማምጣት በኩል በተለያዩ መልኩ ክስ ተመስርቶባቸው ሰነዶችን እንዲያመጡ ተደርጓል። የ1,245,371 ብር በጉድለት የተለየው የክስ ተመስርቶ ክትትል እየተደረገበት ነው ያለው። Main 3 ላይ የዚህ TAT ወደ 433,459 ብር እሱም በፌዴራል ፍርድ ቤት ጉዳዩ ተይዞ ክትትል እየተደረገበት ነው ያለው።
አንዳንድ warehouse ኦች ስነ ምግባር የሌላቸው ባለሙያዎች የሚሰርቁ፣ መድኃኒትን እየወሰደ ሩቅ ሀገር የሚወስደውን የሚያጎድል በኦዲት አረጋግጠናል። ፍትህ ሚኒስቴር፣ ፌዴራል ፖሊስ ጋር የራሱ ፎረም አለን። አብረን መጋዘን መጥቶ እንዲያዩ አድርገናል። በክስ የተያዙት እንዲፈጽሙ አድርገናል። እነኚህ ፌዴራል ኦዲት 2 ዓመት ተከታትሎ ከ3.8 ሚሊዮኑ 1.5 ሚሊዮን ያጎደለውን የሚያደርስ ሰራተኛን ከ2 ዓመት በኋላ ይዞታል በቅርቡ። ስለዚህ ሁሉም በዛ ደረጃ የህግ ጥላ ስር ይሆናሉ። በዚህ ደረጃ የዚህ ይጠናከራል።
ከዚሁ ጋር ተያይዞ የተወሰደው እርምጃ በቂ አይደለም ያለው የፌዴራል ዋና ኦዲተር መስሪያ ቤት ክትትሉ እንዲጠናከር አሳስቧል። ተቋሙ ያዘጋጀው መመሪያ የመንግስትን የግዢ መመሪያ የሚጣረስ ሆኖ መገኘቱ በኦዲት ሪፖርቱ መረጋገጡ ሌላኛው በጥያቄነት ቀርቦ ተቋሙ ምላሽ የሰጠበት ጉዳይ ነው።
የግዢ መመሪያው ትልቅ የመድኃኒትን ልዩ ባህሪ ታሳቢ ያደረገ ባለመሆኑ ትልቅ ተግዳር ሆኖ ቆይቷል። ነገር ግን የመንግስት ግዢ ንብረት አስተዳደር ባለስልጣን አዋጅ ቁጥር 1333ን መነሻ በማድረግ የመድኃኒት ልዩ ባህሪን የዓለም አቀፍ ተሞክሮን ከግምት በማስገባት የግዢ ረቂቅ መመሪያ ተዘጋጅቶ ለሚመለከተው አካል ተልኳል። ሲጸድቅ ወደ ተግባር የምንገባ እንደሆነ ነው። ከዚህ ቀደም ግን በቦርድ የጸደቀ የመድኃኒትን ልዩ ባህሪ ታሳቢ ያላደረገ የግዢ መመሪያ ስንጠቀም ቆይተናል።
የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር መሰረት ዳምጤ የተቋሙ መመሪያ የመንግስትን የግዢ መርሆች ያከበረ መሆን እንዳለበት አስገንዝበዋል። የዱቤ ስርጭትን በተመለከተ እስከ ሰኔ 30 ቀን 2015 ዓ.ም መሰብሰብ የሚገባው ከ1.4 ቢሊዮን ብር በላይ በወቅቱ አለመሰብሰቡ ጥያቄን የፈጠረ ሲሆን፣ 1 ቢሊዮን የሚደርሰውን ተሰብሳቢ ገቢ ለመመለስ የወሰደውን ግብረ መልስና አጠቃላይ ችግሩን በዘላቂነት ለመፍታት ተቋሙ ሊተገብረው ያቀደው የሜጋ ፕሮጀክት ሁናቴ ላይ ምላሽ ተሰጥቷል።
ፈለገ ሕይወት ሆስፒታል፣ ንግስት እሌኒ፣ ዋቻሞ ዩኒቨርሲቲ ሆስፒታል የሚባለው ማለት ነው። እንዲሁም ቅዱስ ጴጥሮስ እንደገና በፍትህ ሚኒስቴር አደራዳሪነት ተስማምተን ክፍያ ለመጀመር የተዘጋጁበት ድረስም ጭምር ነው። ይሄ ነው። እነዚህ ጥረቶች በማድረግ እንግዲህ ከዚህ ለመውጣት እያደረገን ነው። ግን ዘላቂው መፍትሄ ሊሆን የሚችለው ይሄ ምክር ቤት ባለፈው አዋጅ ቁጥር 1354 ላይ ያጸደቅነው ወሳኝ ነገሮች ወሳኝ ለውጥ ያመጣል ብለን እናስባለን። ይሄም በተለይ ግዴታ የተገባበት መሆን ካልቻለ በስተቀር ውል ሳይገባ ይህንን መሰብሰብ ህዝቡን ዞሮ ዞሮ እየጎዳ እየሄደ ነው። ያው የዶላር value የሚታወቁት ነው። ይሄ ገንዘብ ቀደም ብሎ የሄደ ገንዘብ ነው። ሲመጣ ገንዘቡ ከግማሽ በታች ወርዶ ነው የሚመጣው። ይሄ availability ን ከማረጋገጥ አንጻር ጫና እየፈጠረ ስለሆነ በዚህ ልክ በእኛ በኩል ርብርብ እያደረገን ነው።
Mega warehouse እንገነባ። Mega warehouse ማለት በተበታተነ ቦታ ያለው ቅርንጫፍ ወይም ደግሞ መጋዘንን አንድ ላይ ሰብስቦ በአንድ አይነት ኦፕሬሽን መምራት የሚቻልበት ነው። ይሄን አቅርበናል። ወደ 100 ሚሊዮን ዶላር ነው የሚጠይቀው። እነኚህም መጋዘን ለመገንባት support እንዲያደርጉ ለገንዘብ ሚኒስቴር አቅርበናል። አቅርበን የመጋዘን ችግር፣ የተበታተነ መጋዘን ችግር በዚህ መፈታት አለበት። አሁን ያለው የ audit finding ኦች መነሻ ከዛ ስለሆኑ እና ይሄን በዛ ማስተካከል አለበት።
የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴ የክዋኔ ግኝትን ለማስተካከል ተቋሙ እየሄደበት ያለውን ሂደት አበረታች የሚባል መሆኑን አንስተው፣ ተቋሙ የብክነትና ጉድለት አፈጻጸም ላይ የሚደርስበትን ደረጃ እስከ መጋቢት 30 ቀን 2017 ዓ.ም ድረስ እንዲያሳውቅ አቅጣጫ ሰጥተዋል።
ከመገፋፋት ይልቅ በመተባበርና በመደጋገፍ ለሀገራችን ሰላም መረጋገጥ ቤተ እምነቶች ትልቅ አቅም ሊሆኑ እንደሚችሉ ተገለጸ። የተገለጸው አዲስ የተሾሙት የሰላም ሚኒስቴር መሐመድ እድሪስ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር ትውውቅ ባደረጉበት ወቅት ነው። ሚኒስትሩ በፖለቲካ፣ በኢኮኖሚና በማህበራዊ ጉዳይ ሰላማዊና የተረጋጋ ማህበረሰብ እንዲኖር የሃይማኖት ተቋማት አዎንታዊ አስተዋጽኦ ሊኖራቸው ይገባል ብለዋል። በዚህ ረገድ የሃይማኖት ተቋማት ትብብርና አብሮነት ለሰላም ግንባታ ሂደት ትልቅ ሚና እንዳለው አስገንዝበዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሰላም ግንባታ ስራዎችን አጠናክሮ ሊቀጥል እንደሚገባ አመላክተው የሰላም ሚኒስቴር በትብብርና በቅንጅት ከካውንስሉ ጋር ለመስራት ያለውን ዝግጁነት አረጋግጠዋል። የካውንስሉ ፕሬዚዳንት ዶክተር ጣሰው ገብሬ በበኩላቸው ከመገፋፋት ይልቅ በመተባበርና በመደጋገፍ ለሀገራችን ሰላም መረጋገጥ ሃይማኖቶች የሚጠበቅባቸውን መስራት ይገባቸዋል ማለታቸውን የሚኒስቴሩ መረጃ ያመላክታል።
በትግራይ ክልል መቀሌ ከተማ አስተዳደር ቢሮ አካባቢ ሰላማዊ ሰልፍ መካሄዱ ተሰማ። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀሌ ከንቲባ ስራቸውን ይጀምሩ የሚለውን ጥያቄ ጨምሮ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የሕዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎች አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀሌ ሰላምና ልማት ከተማ እንጂ የሁከትና አመፅ ከተማ አይደለችም የሚሉ መፈክሮች በሰልፉ ላይ መታየታቸው ተገልጿል። በከፍተኛ የህወሓት አመራሮች መካከል በተፈጠረ ልዩነት በትግራይ ክልል ረጅም ጊዜ ያስቆጠሩ የመልካም አስተዳደር የሰላምና ጸጥታ ጥያቄዎች ሲነሱ የቆዩ ቢሆንም የክልሉ ጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፎች እንዳይደረጉ ባሳለፈው ውሳኔ መሰረት ከዚህ ቀደም ተመሳሳይ ሰልፎች ሳይካሄዱ መቆየታቸው አይዘነጋም።
ይህ በእንዲህ እንዳለም የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ሓርነት ትግራይ ጠቅላላ ጉባኤውን እንዲያደርግ ማሳሰቢያ ሰጠ። ህወሓት በተሻሻለው የምርጫ ስነ ምግባር አዋጅ መሰረት በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም መሆኑን ያወሳው ቦርዱ፣ በመሆኑም ጠቅላላ ጉባኤውን እስከ የካቲት 3 ቀን 2017 ዓ.ም እንዲያደርግ ይጠበቃል ብለዋል። ቦርዱ ታህሳስ 17 ቀን 2017 ዓ.ም ለህዝባዊ ሓርነት ትግራይ ህወሓት በጻፈው ደብዳቤ ፓርቲው ጉባኤውን ከማድረጉ 21 ቀናት በፊት ጉባኤውን የሚደረግበትን ቀንና ቦታ ማሳወቅ እንደሚጠበቅበት ማሳሰቢያ እንደሰጠው ዛሬ ታህሳስ 22 ቀን 2017 ዓ.ም ባጋራው መረጃ አመላክቷል። ይህንንም ያደረግኩት የጠቅላላ ጉባኤውን ሂደት መከታተል እንዲያስችለኝ ነው ብሏል። ፓርቲው ጠቅላላ ጉባኤውን ለማካሄድ የሚያስችለውን እንቅስቃሴ እያደረገ መሆኑን እንደማያውቅ የገለጸው ምርጫ ቦርድ ህወሓት በቦርዱ የተላለፉትን ውሳኔዎች በማክበር በቀረው አጭር ጊዜ የጠቅላላ ጉባኤውን እንዲያደርግ ሲል ፓርቲው አሳስቧል። ህወሓት የተጣለበትን ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ እንደሚሰጥም ጨምሮ አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ባሳለፍነው ዓመት መገባደጃ በመቀለ ከተማ ሐውልቲ ሰማዕታት አዳራሽ ጉባኤውን ማካሄዱን መዘገባችን ይታወሳል። ምርጫ ቦርድ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ በወሰነበት ወቅት ህጋዊ ሰውነቱ ወደ ነበረበት አልተመለሰም ማለቱ መዘገባችንም ይታወሳል።
በሀገሪቱ የማንነትና የወሰን ጥያቄዎችን ጨምሮ 10 አጀንዳዎች ምላሽ እንዲያገኙ ለሀገራዊ ምክክር ኮሚሽን ቀረቡ። ዩቡንቱ ወጣቶች ለሰላም ጥምረት የምክክር ኮሚሽኑ ስራ ባልጀመረባቸው እንደ ትግራይ ባሉ ክልሎች ላይ 140 ወጣቶች የተሳተፉበት ውይይት ማድረጉን አስታውቋል። ሰይፍ አለም ዝርዝር አለው።
በወጣቶች ዙሪያ የሚሰሩት ዩቡንቱ ወጣቶች ለሰላም ጥምረት በ10 ክልሎችና በ7 ከተሞች ወጣቶችን በማወያየት ያሰባሰቧቸውን 10 አጀንዳዎች ለምክክር ኮሚሽኑ አስረክቧል። የወጣቶቹ ቁልፍ አጀንዳዎች እንዲነሱና የወጣቶች ንቁ ተሳትፎ በምክክሩ ተግባራዊ ለማድረግ ጥረት መደረጉን የዩቡንቱ ወጣቶች ለሰላም ጥምረት ዋና ዳይሬክተር ብሩክ ይርጋለም ገልጿል። በምክክር ኮሚሽኑ በቀጥታ ከሚሳተፉት ወጣቶች ባሻገር የሲቪል ተቋማቱ በምክክር ኮሚሽኑ የመሳተፍ ዕድል ያላገኙት ወጣቶች አጀንዳቸውን እንዲነሳ ለማገዝ መሆኑን አንስተዋል።
ወጣቶች በ national dialogue ውስጥ ትርጉም ያለው ተሳትፎ እንዲያደርጉ፣ ሀሳባቸውን እንዲያቀርቡ ለማድረግ ነበር ስንሰራ የነበረው። ስለዚህ በየቦታው ስናካሄድ የነበረው የወጣቶች አጀንዳ የማሰባሰብ እና side dialogue ዛሬ የመጨረሻ አጀንዳ ለ National Dialogue Commission የሚቀርብበት ቀን ነው ማለት ነው።
በክልሎች በነበሩ የተለያዩ መድረኮች የተሳተፈው ወጣት መሐመድ ኢብራሂም በሀገሪቱ ያሉት ጥሩና መጥፎ ክስተቶች በዋናነት ወጣቱን የሚመለከቱ በመሆናቸው በዚህ ምክክር ሂደት የወጣቱን አጀንዳ መነሳቱ ቀዳሚ ጉዳይ መሆን እንዳለበት ሀሳቡን የገለጸ ሲሆን ወጣቶችን በመወከል አጀንዳዎቹን ለምክክር ኮሚሽኑ ማስረከቡን ተናግሯል።
ከተለያዩ ክልሎች አካባቢዎችም የተሰበሰቡ ወጣቶች የተወያዩባቸው አጀንዳዎች ነበሩ። የዛሬ አንድ ዓመትም እዚሁ ላይ ከአሶሳ አካባቢ መጠንም የተወያየንባቸው ብዙ አጀንዳዎች ነበሩ። ነገር ግን ዩቡንቱ ወይም CSO ድርጅቱ የተሻለ digest ብናደርገው፣ የጋራ ብናደርጋቸው አጀንዳዎች ድጋሜ ብንወያይበት የሚል ሀሳብ ነበራቸው። ስለዚህ ከየአካባቢው የተወያዩበት አምስት አምስት አጀንዳዎችን አምጥተን ድጋሜ አጀንዳዎቹ እንደየአካባቢው መልሰን reframe አድርገን የተወያየንበት ነበር። ከዛ ውስጥ ግን 10ሩ ምናልባት የኢትዮጵያ ወጣቶች ሊወክል የሚችል፣ አጠቃላይ የተለያዩ አካባቢዎች የተለያዩ አጀንዳዎች ሊኖሩ ይችላል። ግን እንደ ኢትዮጵያ ወጣቶች የኢትዮጵያ ወጣቶች ሊወክል የሚችል አጀንዳዎች ምንድን ናቸው ብለን 10 አጀንዳዎች በጥልቅ ከተወያየንበት በኋላ በይፋ ለኮሚሽነሮቹ ባሉበት በንባብም ሆነ በሰነድ እያቀረብንበት ነበር።
የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አምባዬ ዮጋቶ ለሌሎች ወጣቶች አርአያ የሚሆን ስራ የሰሩት እነዚህ ወጣቶች የሚጠበቅባቸውን ኃላፊነት መወጣታቸውን ያስረዱ ሲሆን ሁሉም አካላት ኃላፊነቱ እንዲወጣ ጥሩ ምሳሌ ሆነዋል ብለዋል።
የሀገሬ ጉዳይ ያገባኛል ብለው፣ እኔ ወጣት ነኝ፣ የወጣት ጉዳይ ያገባኛል ብለው እነዚህ ድርጅቶች የወጣቶችን አጀንዳ ይዘው መጥተው አጠናቅረው ለረጅም ጊዜ፣ I think 2 ዓመት ይመስለኛል፣ ያን ሂደት ሁሉ ሄደው በተለያዩ ክልሎች ውስጥ መክረው እነዚህ የምክክር አጀንዳዎች ወደ ኢትዮጵያ ሀገራዊ ምክክር ኮሚሽን መሄድ አለባቸው ብሎ ይህንን ነገር አምጥተዋል። ይሄ ደግሞ ለእኛ ትልቅ ግብዓት ነው የሚሆነን፣ ትልቅ ስራ ነው። የባለቤትነት መገለጫም ነው ብዬ አስባለሁ። ባለቤት የሆነ አካል ማድረግ የሚችለውን ነገር ያደርጋል። እነዚህ አካላቶች፣ እነዚህ ወጣቶች ኢትዮጵያ ጉዳይ ያገባናል፣ ኢትዮጵያ ሀገራችን ናት። ስለዚህ contribute ማድረግ የምንችለው ይህንን ነው፣ አጀንዳዎችን ነው፣ መነጋገርን ነው፣ መመካከርን ነው፣ መደማመጥን ነው ብሎ መጥተዋልና ይህንን ሁሉም ኢትዮጵያዊ፣ ቀና አመለካከት ያለው ኢትዮጵያዊ ሊያበረታታው የሚገባ ነገር ነው ብዬ አስባለሁ።
የዩቡንቱ ወጣቶች ለሰላም ጥምረት በመላው ሀገሪቱ በተንቀሳቀሱባቸው ቦታዎች ፈታኝ ጉዳይ ነበር ብለው ካነሷቸው ችግሮች ውስጥ የሰላም ጉዳይ ዋነኛ መሆኑን አንስተዋል።
የምስራቅ አፍሪካ ኤሌክትሪክ highway ፕሮጀክት አካል የሆነው ከኬንያ ወደ ታንዛኒያ የሚያስተላልፈው የኃይል መስመር የሙከራ አቅርቦት መጀመሩ ተገለጸ። ከኢትዮ ኬንያ ፕሮጀክት በመቀጠል በኬንያና በታንዛኒያ መካከል የተዘረጋው የኤሌክትሪክ የኃይል ማስተላለፊያ መስመር ተጠናቆ የሙከራ ኃይል አቅርቦት መጀመሩን የውሃና ኢነርጂ ሚኒስቴር በትስስር ገጹ ባወጣው መረጃ አመልክቷል። የኃይል ትስስሩ ኢትዮጵያ ያላትን የታዳሽ ኃይል አቅርቦት በማስፋፋት የአረንጓዴ የኤሌክትሪክ ኃይል ግብይትን በቀጠናው ለማሳደግ ሚና እንድትጫወት በማስቻል በመጀመሪያዎቹ የግብይት ዘመናት በዓመት ከ200 ሚሊዮን ዶላር ያላነሰ ገቢ እንደምታገኝ ተገልጿል። ለፕሮጀክቱ የዓለም ባንክ፣ የአፍሪካ ልማት ባንክና የፈረንሳይ ልማት ፋይናንስ ተቋም ድጋፍ ማድረጋቸውንም ለማወቅ ተችሏል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን የምንሰማበት ሰዓት ላይ እንገኛለን። ባልደረባችን ገነት ዘው እየጠበቀችን ትገኛለች። ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች በየዓመቱ 14% እንዲያበድሩ የሚፈቅደውን የብድር መጠን ወደ 18% ማሻሻያ ማድረጉን አሳወቀ። የገንዘብ ፖሊሲ ኮሚቴ የመጀመሪያ ስብሰባውን ታህሳስ 22 ቀን 2017 ዓ.ም ማካሄዱን ተከትሎ ከ14% ወደ 18% ንግድ ባንኮች እንዲያበድሩ ማሻሻያ አድርጓል። ኮሚቴው ማሻሻያ ማድረጉ ያስፈለገበት ምክንያት ሲያስቀምጥ በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ግሽበት ለመቆጣጠር ነበር ብሏል። ብሔራዊ ባንክ በሰጠው መግለጫ ሀገራዊ የዋጋ ግሽበቱ እየቀነሰ መምጣቱን ገልጾ በህዳር ወር 2017 መጨረሻ 16.9% ደርሷል ብሏል። ይህም ባለፉት 5 ዓመታት ከተመዘገበው አሃዛዊ ዝቅተኛ መሆኑንና ባንኩ ለዚህ ስኬት ያበቃው ከነሐሴ 2015 ዓ.ም ጀምሮ ተግባራዊ ባደረገው ጥብቅ የገንዘብ ፖሊሲ ምክንያት መሆኑን ጠቁሟል። በተያያዘም በአዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት ከዛሬ ጀምሮ የፋይዳ ዲጂታል መታወቂያ ይዞ መቅረብ እንደሚያስፈልግ የኢትዮጵያ ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ከዛሬ ታህሳስ 23 ቀን 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ አስቀምጧል። ባለፉት 4 ወራት ከወጪ ንግድ ከ2 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በዘርፉ ባለፉት 4 ወራት 479,830 ቶን በላይ የተለያዩ ምርቶችን ወደ ውጭ በመላክ የእቅዱን 132.37% ማሳካት መቻሉን ከማህበራዊ ትስስር ገጹ ያገኘነው መረጃ ያሳያል። አፈጻጸሙ ከ2016 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ947.36 ሚሊዮን ዶላር ወይም 89.18% ብልጫ እንዳለው ጠቁሟል። ከአጠቃላይ የግብር ገቢ 53.25% ድርሻ ሲይዝ ማዕድን 37%፣ ማኑፋክቸሪንግ 5.43% እንዲሁም ኤሌክትሪክና ሌሎች 4.33% ድርሻ መያዛቸው ተገልጧል። ወርቅ፣ ቡና፣ ኤሌክትሪክና የጥራጥሬ ምርቶች በገቢም ሆነ በመጠን ከተያዘላቸው እቅድ በላይ አፈጻጸም ያስመዘገቡ ምርቶች መሆናቸውን የሚኒስቴሩ መረጃ ያመለክታል። 150.35 ሺህ ቶን ቡና ወደ ውጭ በመላክ 674.55 ሚሊዮን ዶላር የተገኘ ሲሆን 9.03 ቶን ወርቅ ኤክስፖርት በማድረግ 735.65 ሚሊዮን ዶላር ገቢ መገኘቱ ተገልጿል። ከገና በዓል ጋር ተያይዞ ምርቶችን በበቂና በተመጣጣኝ ዋጋ ለሕብረተሰቡ ለማቅረብ ከክልል አርሶ አደሮች ጋር በቅንጅት እየተሰራ መሆኑ ተገለጸ። መጪውን የገና በዓል ምክንያት በማድረግ የግብርናና የኢንዱስትሪ ምርቶችን በስፋትና በጥራት እንዲቀርቡ ለማድረግ እንዲሁም በዓልን ተከትሎ ሊከሰት የሚችል የምርት አቅርቦት እጥረትንና የዋጋ ጭማሪን ለመከላከል እየሰራ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። ይድነቃቸው ተሾመ ዝርዝር አለው።
በመዲናዋ ለሚከበሩ ሃይማኖታዊና የአደባባይ በዓላት የምርት አቅርቦት እጥረት እንዳይፈጠር የአዲስ አበባ ንግድ ቢሮ ገበያዎችን ከማስፋት አንጻር በርካታ ስራዎችን መስራት እንደሚጠበቅበት ይታወቃል። ከዚህ ጋር ተያይዞ መጪውን የገና በዓል በሸቀጣ ሸቀጥ ምርትና በሌሎች ከበዓሉ ጋር ተያያዥነት ባላቸው ግብአቶች ላይ እጥረት እንዳይከሰት ለማድረግ ከወዲሁ ምን እየተሰራ ነው ሲል ኢሳት የቢሮውን የገበያ መረጃ ጥናትና ፕሮሞሽን ዲሬክተር ሙሰማ ጀማልን ጠይቋል። ኃላፊው በምላሻቸውም የገና በዓልን አስመልክቶ ህገወጥ ነጋዴዎች በሸማቹ ማህበረሰብ ላይ የዋጋ ጭማሪና ሌሎች ተያያዥ ተግባራትን እንዳይፈጽሙ ግብረ ኃይል ተቋቁሞ እየተሰራ መሆኑን አመልክተዋል። በመዲናዋ ባሉ 11 ክፍለ ከተማዎች የአልባሳት፣ የኢንዱስትሪና የግብርና ምርቶችን ለማህበረሰቡ ተደራሽ ለማድረግ የምርት ማሳያ ማዕከላት ባዛር መከፈቱን ገልጸዋል። አክለውም ማህበረሰቡ የግብርና ውጤቶችን በስፋት የሚያገኝበት ቦታዎች አቃቂ ቃሊቲ፣ ኮልፌና ጋርመንት ያሉ ቦታዎች መለየታቸውን ገልጸዋል።
በሁሉም ክፍለ ከተሞች ተለቅ ተለቅ ያሉ በስፋት በምርት አቅርቦታቸው በነጋዴ ተሳትፏቸውም ከፍ ያለ ደረጃ ያለው 11 የባዛር ቦታዎች ይከፈታሉ። አዲስ አበባ ላይ የኢንዱስትሪ ምርቶች፣ የበዓል አልባሳት እና የግብርና ምርት ውጤቶች በስፋት በእነዚህ ገበያዎች ላይ ይቀርባሉ። ሶስት የግብርና ምርት መሸጫ ማዕከላት አሉን፣ ለሚኩራ፣ ኮልፌና አቃቂ ቃሊቲ ላይ። ከዚህ በተጨማሪም ደግሞ በአዘቦት ቀኑም ጭምር ሰፊ ስራ እየሰራ ያለው የጋርመንት አካባቢ የአትክልት መሸጫ መደብር አለ ማለት ነው። ስለዚህ እነዚህን ሶስት የግብርና ውጤቶች ማሳያ መሸጫ ማዕከላትና 11ዱን የክፍለ ከተሞች ላይ ያሉ ባዛሮችን ስጨምር በ14 ቦታዎች ላይ ትልልቅ ስፋት ያላቸው ባዛሮች ይከፈታሉ። ለምሳሌ በገበያ ማዕከላት ላይ ብናይ በሶስቱም ገበያ ማዕከላት ወደ 106 የሚሆኑ የመሸጫ ቦታዎችን ክፍት አድርገናል ማለት ነው።
በተጨማሪም የምርት አቅርቦት ችግር እንዳያጋጥም ከክልሎች ጋር ትስስር በመፍጠር እየተሰራ ነው ያሉት ዳይሬክተሩ፣ የመኸር ወቅት ከመሆኑ ጋር ተያይዞ አርሶ አደሩ ያለውን ምርት ቀጥታ ለሸማቹ ማህበረሰብ የሚያቀርብበት የገበያ ማዕከል ተመቻችቷል ብለዋል። በዚህም ምክንያት የምርት አቅርቦቱ ከሌላ ጊዜ በተሻለ ጥራት እንዲሁም በተመጣጣኝ ዋጋ እንዲቀርብ ለማድረግ ጥረት እየተደረገ እንደሚገኝ አቶ ሙሰማ ማብራሪያ ሰጥተዋል።
ክልሎች ጋር እንግዲህ የመኸር ወቅት ነው፣ አሁን ሰብል የሚሰበሰብበት ወቅት ነው። አርሶ አደሩ ያለው ምርት መጥቶ ባመረተበት ጊዜ፣ ውጤት በሰበሰበበት ጊዜ መጥቶ መሸጥና ሸጦ ሲጨርስ ሊለቃቸው የሚችላቸው ክፍት የመስሪያ መሸጫ ቦታዎች ጭምር በእነዚህ ሶስቱ ማዕከላት አዘጋጅተናል። ከዚህ በተጨማሪም በቅርቡ የአንደኛ ሩብ ዓመት አገር አቀፍ የሆነው የንግድና ቀጠናዊ ትስስር ሚኒስቴር አንደኛ ሩብ ዓመት ግምገማ አድርጎ ነበር። በግምገማው ወቅት የሁሉም ክልል ቢሮ ኃላፊዎች ተገኝተው ተዘዋውሮ አዲስ አበባ ላይ ያለውን የግብይት ስርዓት ጎብኝተዋል፣ ማዕከላትን አይተዋል። ስለዚህ በዛ ወቅት በጣም impress የሆኑበት አንዱ ምንድነው፣ ለአርሶ አደሮቹ ክፍት ያደረግናቸው ከየትኛውም ክልል ምርት አለኝ የሚል በዩኒየን በኩል በክልሉ በኩል ተረጋግጦ እስከመጣ ድረስ ልናስተናግድባቸው የምንችላቸው ክፍት ቦታዎች ማዘጋጀታችን ትልቅ መነሳሳት ፈጥሮ ስለነበረ አርሶ አደሮቹ በዚህኛው የገና በዓል በተለየ መልኩ ከሁሉም ክልሎች በተለይም ከኛ ጋር በጋራ የሚሰሩ አማራ ክልል ላይ በጣም ትልልቅ አቅራቢዎች አሉ። ኦሮሚያ ክልል ላይ በጣም ሰፊ የሆነ የአርሶ አደሮች ተሳትፎ የአዲስ አበባ ገበያ ላይ አለና ከአፋር ክልል ከሽንኩርትና ከፍራፍሬ ምርቶች በተለይም ፓፓያና ሙዝን አስመልክቶ ከአፋር ክልል ጋር በተለየ መልኩ የምንሰራቸው ስራዎች አሉ። ስለዚህ በአሁኑ በጣም በተለየ አግባብ ሁላችንም ሴክተር ተቋማት የከሌ ነው የከሌ ነው ሳይሆን በጣም በተቀናጀ መልኩ በአንድ አካባቢ ወጥ የሆነ ዋጋ ኖሮት ምርት የሚቀርብበትን ሁኔታ ለማመቻቸት ጥረቶች እየተደረጉ ነው። እስካሁን ባለን ስራም በጣም መልካም የሚባሉ ግኝቶች አሉ። ክልሎችም feedback እየሰጡ ነው። ምን ያህል አርሶ አደሮች በዚህ የንግድ ባዛር ላይ እንደሚሳተፉ confirm ም ጭምር እያደረጉን ስለሆነ የምርት አቅርቦቱ ከሌላ ጊዜ በተሻለ ዋጋውም ተመጣጣኝ በሆነ መልኩ ይቀርብበታል ብለን እናስባለን ማለት ነው።
በመዲናዋ 193 የቅዳሜና የእሁድ ገበያዎች መኖሩን ያነሱት የገበያ መረጃና ጥናት ፕሮሞሽን ዲሬክተሩ ሙሰማ ጀማል፣ በዚህም በገበያ ማዕከላት የአቅርቦት እጥረት እንዳይኖር ለማድረግ በትኩረት እየተሰራ መሆኑን አስታውቀዋል።
ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመልሳችሁ።
ወደ ውጭ ዜናዎቻችን ተሻገርን። ምዕራብ አፍሪካዊቷ ሀገር አይቮሪኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ ጠየቀች። የሀገሪቱ ፕሬዚዳንት የሆኑት አላሳን ኦታራ የ2025ን አዲስ ዓመት አስመልክተው ባደረጉት ንግግር ነው የፈረንሳይ ወታደሮች አይቮሪኮስትን ለቀው እንዲወጡ ያስታወቁት። ፕሬዚዳንቱ በንግግራቸው የፈረንሳይ ወታደሮችን የማስወጣቱ ሂደት የአይቮሪኮስት ጦር ኃይልን የማዘመን አካል ነው ብለዋል። የፈረንሳይ ወታደሮችን ከአይቮሪኮስት የማስወጣቱ ሂደት በ2025 ሙሉ በሙሉ እንደሚጠናቀቅም ፕሬዚዳንት አላሳን ኦታራ አስታውቀዋል። በፈረንሳይ ጦር የሚተዳደረው የፖርት ቡዌትስ ወታደራዊ ማዘዣ የአይቮሪኮስት ወታደሮች ተረክበው እንደሚያስተዳድሩትም ፕሬዚዳንቱ አመልክተዋል። በፈረንጆቹ 1960ዎቹ በምዕራብ አፍሪካ የቅኝ ግዛቷ የበቃው ፈረንሳይ ባሳለፍነው የፈረንጆቹ ዓመት ወታደሮቿን ከማሊ፣ ቡርኪና ፋሶና ኒጀር ማስወጣቷም አይዘነጋም።
የአሜሪካንን ድብደባ ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አዝዱል ሰላም አሜሪካ በዋና ከተማዋ ሰነአ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባ ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ተናግረዋል። የአሜሪካ ጦር ሰኞና ማክሰኞ ዕለት በሰነአና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታዎች ላይ ድብደባ እንደፈጸመ ገልጿል። የአሜሪካ ባህር ኃይል መርከቦችና አየር ኃይል በሀውቲ ማዘዣና መቆጣጠሪያ ጣቢያና በዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ ኤክስ ገጹ ላይ አስታውቋል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ መሆናቸውን ያገኘነው መረጃ ያመለክታል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ በተደጋጋሚ ሲናገሩ ይደመጣል። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት እንዳደረሱ የተለያዩ መረጃዎች ያመለክታሉ።
በጎርጎሮሲያውያኑ 2025 ዓ.ም በዓለማችን ሰላም እንዲረጋገጥ ተጠየቀ። ይህንን የጠየቁት አንድ ተብሎ የተጀመረውን የፈረንጆቹ ዓመት በመላው ዓለም በድምቀት እያከበሩ የሚገኙ የተለያዩ ሀገር ዜጎች ናቸው። ዮሐንስ ተስፋ በጉዳዩ ላይ ተጨማሪ አለው።
በዓለም ዙሪያ ያሉ ሰዎች አዲሱን የጎርጎሮሳውያን ዓመት ገሚሱ በፌሽታና ፈንጠዝያ፣ ሌላው ደግሞ በአልሞት ባይ ተጋዳይነት ተቀብለውታል። የኒውዮርክ ከተማ አስደናቂ የአዲስ ዓመት ክንውን የሆነው የድቡልቡል ኳስ ማብሰሪያ የአውሮጳውያኑ 2025 መጀመሩን የሚያመለክት ሲሆን፣ በሺዎች የሚቆጠሩ ኒውዮርካውያንም በታይምስ ስኩዌር ይህንኑ ለመታደም ቀዝቀዝ ያለውን አየር ተጋፍጠው ተገኝተዋል። ይህ ስፍራ ከ1907 ጀምሮ አሜሪካ በጣም የታወቀ የአዲስ ዓመት ማብሰሪያ ቦታ ነው። በዓለም ዙሪያ ያሉ ሰዎች አዲሱን ዓመት ሲቀበሉ ክብረ በዓላቱ የሌሊቱን ሰማይ ያደምቃሉ። በብራዚል ሪዮ ዴ ጄኔሮ ርችቶች የ2025 መምጣትን አመላክተዋል። እንደ በርሊን ባሉ የአውሮፓ ዋና ከተሞች ደግሞ ከእኩለ ሌሊት በፊት ደቂቃዎች ቁልቁል ይቆጠራሉ። እናም ህዝቡ የመጪውን ዓመት ምኞቱን ለወዳጁ ያካፍላል። በሮምና በፓሪስም በዓሉ ድምቅ ባለ መልኩ ነበር የተከበረው። በደቡብ እስያዊቷ ፓኪስታን የወደብ ከተማ በሆነችው ካራቺ ህዝቡ በዓሉን ለማክበርና ያለፈውን ዓመት ለመሸኘት ተሰብስቧል።
በ2024 ብዙ ችግሮች ነበሩብን፣ ፖለቲካዊና ሌሎች። በ2025 መሪዎቻችን በፓኪስታን ሰላምን ያመጣሉ ብለን እንጠብቃለን።
በተባበሩት አረብ ኤሜሬቷ ዱባይ የዓለማችን ረጅሙ ህንፃ ቡርጅ ከሊፋ ላይ የአዲስ ዓመት ርችት ሰማዩን አፍክቷል። በባንኮክ አዲሱን ዓመት ለመቀበል የተሰበሰቡ ሰዎች በበኩላቸው ለአዲሱ ዓመት የሰላም መልእክታቸውን አስተላልፈዋል።
ሰላም ሰፍኖ ማየት እፈልጋለሁ። የበለጠ የተረጋጋች ዓለም ማየት እመኛለሁ።
የትም ይሁን የትም ሀገር በዓለም ዙሪያ ያሉ ሁሉም ሰዎች ደስተኛ መሆን አለባቸው።
አዲሱ ዓመት በጋዛ ላሉ ሰዎች ትንሽ ተስፋን የሚፈነጥቅ ይመስላል። የተባበሩት መንግስታት ድርጅት እስራኤል በሆስፒታሎች ላይ የምታደርሰውን ጥቃት በማውገዝ የጤና አጠባበቅ ስርዓቱ መውደሙን፣ የመኖሪያ ቤት ችግር መከሰቱን፣ የምግብ አቅርቦት እጥረት ማጋጠሙን፣ የሕክምና አገልግሎት ተደራሽነት የለም ማለት በሚቻልበት ደረጃ መሆኑን ኮንኗል። በተፈናቃይ ካምፖች ውስጥ ብዙዎች ያለፈውን 2024 በጣም ከባድ፣ በኪሳራና እርግጠኛ ባልሆነ ሁኔታ የተሞላ አድርገው ይገልጹታል።
ይህ ዓመት አለፈ። በእርግጥም አሳዛኝ ነበር፣ ከባድም ነው። ምንም እንኳን መጪው የማይታወቅ ቢሆንም አዲሱ ዓመት የተሻለ ነገር ያመጣል ብለን ተስፋ እናደርጋለን። ከሰዓት ወደ ሰዓት እጣ ፈንታችን ምን እንደሚሆን አናውቅም።
ይህ ሶሪያውያን አሁን እየተቀበሉት ካሉት አዲስ ዓመት አንዱ ከግማሽ ምዕት ዓመት በኋላ የአሳድ ቤተሰብ በሌለበት የሚያከብሩት የመጀመሪያው አዲስ ዓመት ነው። የ54 ዓመታት የአሳድ አገዛዝ በተለይ ላለፉት 13 ዓመታት በእርስ በእርስ ጦርነት የሀገሪቱን ኢኮኖሚ ያወደመበት፣ አብዛኛው የሀገሪቱን መሰረተ ልማት እንዳልነበር ያደረገበት፣ ወደ ግማሽ ሚሊዮን የሚጠጋውን ሕዝብ የገደለ፣ አሁንም እስከ 150 ሺህ የሚጠጉ ሰዎች መድረሻቸው የማይታወቅበት እንደሆነ ይታወቃል። ዛሬ ግን ሶሪያውያን ይህ ዓመት የተለየ ይሆናል ብለው ተስፋ ያደርጋሉ። ከዚያ ብዙ ስቃይ በኋላ 2025 መልካሙን ሁሉ ይዞ እንደሚመጣም ያምናሉ። በዩክሬን ጦርነቱ እንደቀጠለ የዩክሬን ሕዝብ መከራን በመቃወም አዲስ ዓመትን በሁለት ስሜቶች መካከል ሆኖ ያከብራል። በመካሄድ ላይ ባለው ግጭት ዩክሬናውያን የ2025 መምጣትን ለማክበር ጥንካሬን፣ አንድነትንና ጽናትን አግኝተዋል። በዩክሬን ውስጥ ያሉ ከተሞች በበዓል አከባበር ስነ ስርዓት ያበራሉ። የህልውና ትግልን በማክበር ለመጪው ዓመት የሰላም ተስፋን በመሰነቅ ተቀብለውታል። ለዘገባው ሚድል ኢስት ሞኒተር፣ ቢቢሲ፣ ዶቼ ቬለና ሌሎች የሚዲያ አውታሮች ምንጮቻችን ነበሩም።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም መድረሳቸውን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን ሊያጋራን ባልደረባችን ሙሉቀን ሰለሞን ስቱዲዮ እየጠበቀን ይገኛል። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። አብራችሁ ይቆዩ። ዚምባብዌ ከውድድር ራሷን ማግለሏን ተከትሎ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በፎርፌ ማሸነፉ ተገለጸ። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በዓለም ዋንጫ ማጣሪያ አንደኛ ዙር ከዚምባብዌ ጋር በጥር ወር መጀመሪያ ለሚያደረገው ጨዋታ ዝግጅት አሰልጣኝ ራውዳሊ ለ23 ተጫዋቾች ጥሪ ማድረጋቸው ይታወሳል። ጥሪ የተደረገላቸው ተጫዋቾች ከትላንት ማክሰኞ ታህሳስ 22 ጀምሮ ሆቴል በማሰባሰብ ዝግጅት ጀምሮ የነበረ ቢሆንም ዚምባብዌ ከውድድር ራሷን ማግለሏን በማሳወቋ የደርሶ መልስ ጨዋታዎች ተሰርዘው ኢትዮጵያ ወደ ቀጣይ ዙር ማለፍ ችላለች። በመሆኑም ኢትዮጵያ በቀጣይ ዙር የግብፅና ካሜሩን አሸናፊ እንደምትገጥም ታውቋል። አትሌት በሪሁ አረጋዊ የ10 ኪሎ ሜትር ውድድር ሪከርድ በማሻሻል ድል አደረገ። በስፔን ማድሪድ በተካሄደ ሳን ሲልቨስተር 2024 10 ኪሎ ሜትር ውድድር አትሌት በሪሁ አረጋዊ አዲስ ክብረ ወሰን በመስበር አሸንፏል። አትሌቱ የቦታውን ሪከርድ ያስመዘገበው 26 ደቂቃ ከ32 ሰከንድ በማጠናቀቅ ሲሆን ይህ ሰዓትም የቦታው ሪከርድ ሆኖ ተመዝግቧል። ዩጋንዳዊው ጃኮብ ኪፕሊሞ በ26 ደቂቃ ከ33 ሰከንድ፣ ስፔናዊ አደል ሚሻል ደግሞ በ26 ደቂቃ ከ40 ሰከንድ ሁለተኛና ሶስተኛ ደረጃ በመያዝ ውድድራቸውን ማጠናቀቃቸው ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያሳያል። በሌላ በኩል በጣሊያን ቦሎንዞ ከተማ በተካሄደው ዓመታዊ የቦክላሲክ 10 ኪሎ ሜትር ውድድር አትሌት ጥላሁን ኃይሌ አሸንፏል። አትሌት ጥላሁን ርቀቱን በ27 ደቂቃ ከ59 ሰከንድ በመጨረስ ነው ማሸነፍ የቻለው። ወደ ውጭ ዜናዎች ስናልፍ ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች ቪኒሲየስ ጁኒየር የማድሪድ ከፍተኛ ተከፋይ ሆነ። ቪኒሲየስ ጁኒየር በቅርቡ የፊፋ የዓመቱ ምርጥ ሽልማት ማሸነፉን ተከትሎ ያገኘው ጉርሻ ዓመታዊ ክፍያውን ወደ 20 ሚሊዮን ዩሮ እንዳሳደገው ተነግሯል። ይህንንም ተከትሎ ተጫዋቹ በሪያል ማድሪድ ቤት ባሉት ቀሪ የ2 ዓመታት ውል የተጣራ 20 ሚሊዮን ዩሮ ተከፋይ እንደሚሆን ተዘግቧል። በተጨማሪም ተጫዋቹ በቀጣይ የፊፋ የዓመቱ ምርጥ ወይም ባሎንዶር ሽልማትን ካሸነፈ ክፍያው እንደሚጨምር ተዘግቧል።
እንግሊዛዊ አሰልጣኝ ዋይን ሩኒ ከእንግሊዝ ሻምፒዮንሺፕ ክለብ ፕሌይማውዝ ጋር መለያየቱ ተገልጿል። የቀድሞው የእንግሊዝ ብሔራዊ ቡድን አምበል እና የማንቸስተር ዩናይትድ የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ዋይን ሩኒ ከክለቡ ጋር የተለያየው በጋራ ስምምነት ነው ተብሏል። ከበርሚንግሃም ሲቲ ጋር ከተለያየ በኋላ በ2024 ፕሌይማውዝን በአሰልጣኝነት የተረከበው ዋይን ሩኒ ቡድኑን እየመራ ካደረጋቸው 23 የሊግ ጨዋታዎች ማሸነፍ የቻሉ አራቱን ብቻ ነው። ፕሌይማውዝ ከቀናት በፊት በኦክስፎርድ ዩናይትድ መሸነፉን ተከትሎ በቻምፒዮንሺፑ የመጨረሻ ደረጃ ላይ ለመቀመጥ ተገዷል። በመጨረሻም አጫጭር የዝውውርና የውሰት ዜናዎችን በማድረስ የስፖርት ዘገባችንን እናጠቃል። በውድድር ዘመኑ አጋማሽ ክለቦች ቡድናቸውን እንዲያጠናክሩ እድል የሚሰጠው የጥር የተጫዋቾች ዝውውር መስኮት በዛሬው ዕለት ተከፍቷል። የዝውውር መስኮቱ ለሚቀጥለው አንድ ወር ክፍት ሆኖ የሚቆይ ሲሆን የተለያዩ ዝውውሮች እንደሚካሄዱ ይጠበቃል። ከእነዚህ መካከል ማንቸስተር ዩናይትድ ብራዚላዊውን ተጫዋች አንቶኒ ለመሸጥ ዝግጁ መሆናቸው ተገልጿል። በአንጻሩ ማንቸስተር ዩናይትድ በጥር የተጫዋቾች ዝውውር መስኮት ጥሩ እድሎች ካልገጠሙት በዝውውር ገበያው ንቁ ተሳትፎ ያደርጋሉ ተብሎ እንደማይጠበቅ ተነግሯል። ይህ በእንዲህ እንዳለ የላሊጋው ክለብ ሪያል ቤቲስ አንቶኒን በውሰት ለማስፈረም ለማን ዩናይትድ ጥያቄ ማቅረባቸው እየተዘገበ ነው። ክለቡ ለተጫዋቹ በሳምንት 150 ሺህ ፓውንድ ለመክፈል ፈቃደኛ ነው ተብሏል። የሴሪያው ክለብ ጁቬንቱስ ደግሞ ሌላኛውን የዩናይትድ ተጫዋች ኔዘርላንዳዊ ጆሹዋ ዝርግዚን እስከ ዓመቱ መገባደጃ በውሰት ለማስፈረም ከጫፍ ደርሷል ሲል ቱቶስፖርት ዘግቧል። የመርሲሳይዱ ክለብ ሊቨርፑል ሪያል ማድሪድ አሌክሳንደር አርኖልድን ለማስፈረም ያቀረበውን ጥያቄ ውድቅ አደረገ። ሎስ ብላንኮቹ ዛሬ በይፋ ሊቨርፑልን አነጋግረው እንደነበር ሲገለጽ፣ ሊቨርፑል አርኖልድን መሸጥ እንደማይፈልጉ ለሪያል ማድሪድ በግልጽ ማሳወቃቸውን ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ ዘግቧል። ማድሪዶች በበኩላቸው ተጫዋቹን በነፃ ዝውውር ለማስፈረም ጥረት ማድረጋቸውን አጠናክረው መቀጠላቸው ተገልጿል። እንግሊዛዊ የመስመር ተጫዋች አሌክሳንደር አርኖልድ በሊቨርፑል ቤት ያለው ውል በውድድር ዓመቱ መጨረሻ ይጠናቀቃል። ባርሴሎና ባለባቸው የፋይናንስ ችግር ምክንያት በቅርቡ ከሌፕዚግ ያስፈረሙትን ዳኒ ኦልሞና ፓው ቪክቶሪን ለቀሪ የውድድር ዘመን በላሊጋው ማስመዝገብ መቸገራቸው ይታወቃል። በመሆኑም ተጫዋቹ ከላሊጋው ስም ዝርዝር ውጭ ሆኗል። ባርሴሎናም የተለያዩ አማራጮችን በመጠቀም እስከ መጪው ዓርብ ተጫዋቹን በልዩ ሁኔታ ለማስመዝገብ ጥረት እንደሚያደርጉ ገልጸዋል። ይህ በእንዲህ እንዳለ ማንቸስተር ሲቲ ዳኒ ኦልሞን ለማስፈረም ጥረት እያደረጉ መሆናቸው ተዘግቧል። ከሲቲ በተጨማሪ የሳውዲ ፕሮ ሊጉ አልናስር ኦልሞን ለማስፈረም ከተጫዋቹ ወኪል ጋር ድርድር የጀመረ ሌላው ቡድን ነው ሲል ቢቢሲ አስነብቧል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። ቸር ሰንብቱ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳይ አብረናችሁ ቆይታ አደረግን። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ጊዜ ከኢሳት ጋር።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።